ሰላም ሰላም ውድ ኢትዮ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ፈጣሪ የተመሰገነ ሁሉ መልካም፣ ሁሉ ሰላም። የዛሬው ቆይታችን በራስ መተማመንን ለመገንባት አምስት ዋና ዋና መንገዶችን እናያለን። በአንደኛ ደረጃ እንግዲህ የምናገኘው ራሳችንን አምነን መቀበል ነው። ራሳችንን አምነን ከተቀበልን ማንኛውንም ነገር ማድረግ እንችላለን ማለት ነው። እስቲ ራሳችሁን በመስተዋት ፊት ቆም ብላችሁ እዩት። በጣም ታምራላችሁ፣ አቋማችሁ ደስ ይላል አይደለ? ስለዚህ ማንኛውንም ነገር ማድረግ ትችላላችሁ በድፍረት ካለምንም ሰው እገዛ ማለት ነው። ስለዚህ በራስ መተማመናችሁን ይጨምርላችኋል። በራስ መተማመንን ትገነባላችሁ step step ማለት ነው። ስለዚህ እነኝህን ለማድረግ ግን አምናችሁ ራሳችሁ መቀበል አለባችሁ ማለት ነው። በቃ እችላለሁ፣ በቃ እችላለሁ፣ ማንኛውም ነገር ማድረግ እችላለሁ፣ ምንም አያቅተኝም ማለት መቻል አለባችሁ በራስ መተማመንን ለመገንባት ማለት ነው። በሁለተኛ ደረጃ ከባባድ ነገሮችን ደፍራችሁ ማድረግ ማለት ነው። በቃ ማድረግ አለባችሁ። እነኝህን ነገር ካደረጋችሁ በራስ መተማመናችሁን በደንብ አድርጋችሁ ታሳድጋላችሁ፣ ትገነባላችሁ ማለት ነው። በሶስተኛ ደረጃ ንጽህናችንን መጠበቅ ነው። ሻወር እንወስዳለን። ከዛም በኋላ ቤታችን ውስጥ ባለው ነገር አምረን ራሳችንን ውብ አድርገን መውጣት ነው። ራሳችን መጠበቅ፣ ሻወር ብቻ ወስደን መውጣት አይደለም። ቤታችን ውስጥ ባለው አልባሳቶች ራሳችንን ድምቅ ብለን አምረን አሳምረን ሽቶዎችን፣ deodorant ኦችን ቤታችን ባለው ማለት ነው። ግዴታ ተጨንቀን ተጣበን ከውጪ ገዝተን መምጣትና መልበስ የለብንም። ቤታችን ውስጥ ባለው ነገር ራሳችንን ማስተካከል እንችላለን። በአራተኛ ደረጃ ፍርሃትን ከውስጣችን ማስወጣት ነው። ፍርሃትን ከውስጣችን ካስወጣን ማንኛውንም ነገር እመኑ ማድረግ እንችላለን። ፍርሃት ብዙ ተጽዕኖ ያደርጋል። በሰዎች ፊት ደፍረን እንድንናገር አያደርገንም፣ ነፃነት አይሰጠንም። ስለዚህ ፍርሃትን ከውስጣችን ማስወገድ መቻል አለብን። በአምስተኛ ደረጃ ውጤታማ መሆን፣ ለውጥ ማምጣት አለብን። ለውጥ ስናመጣ በራስ መተማመናችንን በደንብ ገንብተናል ማለት ነው። ለ next ደግሞ የተሻለ ደረጃ የተሻለ ነገር ማድረግ እንችላለን ማለት ነው። በቀጣይ ደግሞ የምነግራችሁ ነገር ቢኖር የሰውን አስተያየት እንዳትጠብቁ። የሰው አስተያየት መቀበል፣ ያንን ነገር እንደዚህ ብላኛለች፣ እንደዚህ ብሎኛል ብላችሁ ማሰላሰል የለባችሁ። በራሳችሁ በቃ ያመናችሁበትን ነገር አድርጉ። በቃ እኔ አምኜበታለሁኝ፣ እንደዚህ አይነት ልብስ ለብሻለሁ፣ አምሮብኛል። በቃ ሰው አንዳንድ ጊዜ ልብ ብላችሁ ካያችሁ አምራችሁ ደምቃችሁ በጣም ደስ ብሏችሁ የወጣችሁ ሰዎች ግን በጣም ካለመጠንቀቅ የሚናገሩት ነገር የውስጣችሁን ተነሳሽነት፣ ደስታችሁን፣ ሁሉ ነገራችሁን ነው የሚያበላሹ። ጊዜያችሁን፣ ሰዓታችሁን ራሱ ያበላሹባችኋል። ስለዚህ ከሰው አስተያየት በፍጹም መጠበቅ የለባችሁ። በቃ እናንተ ያመናችሁበትን ነገር አድርጋችኋል። ስለዚህ ፕሮግራማችሁን በስነ ስርዓቱ አሳልፋችሁ መምጣት እንጂ በሰዎች አስተያየት ጊዜያችሁ፣ ሰዓታችሁ መበላሸት የለበትም። ስለዚህ ከሰው ምንም አይነት ማስተያየት መቀበላችሁን መተው ማቆም አለባችሁ። በራሳችሁ ቁሙ፣ በራሳችሁ ተማመኑ። በቃ እናንተ ያመናችሁበትን አድርጋችኋል አድርጋችኋል። በቃ ሰው የፈለገውን ነገር ሊናገር ይችላል። በቃ እነሱ ደስ ያላቸውን ነገር ነው የሚናገሩት። እኛ የፈለግነውን ወይንም ለእኛ አይጠነቀቁልንም። በቃ እኔ አንዳንድ ጊዜ ግርም የሚሉኝ ነገር የመጣላቸው ነው የሚወረውሩት። ስለዚህ አእምሯችሁ ውስጥ እነሱ የሚሉትን ነገር ማስገባት፣ ማውጣት፣ ማውረድ የለባችሁ። በቃ በራሳችሁ ተማመኑ። በቃ ስለዚህ እናንተ ደስ ባላችሁ መንገድ ነው መጓዝ ያለባችሁ። በራስ መተማመናችሁን ማጎልበት መገንባት አለባችሁ። ባመናችሁት ነገር ላይ አቋም ሊኖራችሁ ይገባል። አድርጉ። ውጤታማ እንደምትሆኑ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን። መልካም ጊዜ። Bye bye።